ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው። ሁላችሁ ቡፌ አልጋና ቁም ሳጥን ምናምን ለምን አታሳይ ምናምን ለምትሉ ሁላችሁ የዛሬው ቡፌ ገና መስታወት ይቀረዋል። ይሄን ይመስላል ማለት ነው። ባለ አራት ነው። ይሄ ስንት ነው ዋጋው? 19,000 ብር ነው ማለት ነው። ግን አሰራሩን አቅርብ እንደውም ቀለሙን ላሳያችሁ። ጽድት ያለች ነው ማለት ነው። እንግዲህ ማየት ማመን ነው። ያሰራችሁትም ታውቁታላችሁ፣ ያላሰራችሁትም ደግሞ ያው እንግዲህ ኢንሻአላህ ወደፊት ትቀጥሉበታላችሁ ማለት ነው። ይሄ ደግሞ ቁም ሳጥን ነው። ባለ አራት ተከፋች ነው ማለት ነው። ከታችን መሳቢያ ያለው ያላችሁ እዚህ ጋር አለ። እንደውም
ሰላም ሰላም ውድ ደንበኞቻችን፣ ከድር ቤትና የቢሮ እቃ ማምረቻ ድርጅት ይህን የመሰለ እቃ እየሰራ ነው። እዘዙም በጥራት እንሰራለን። ከድር የቤትና የቢሮ እቃ ማምረቻ ድርጅት ቁምሳጥኑ ይህን የመሰለ ቁምሳጥን እያዘጋጀን ነው። በትዕዛዝ ነው የምንሰራው፣ በጥራት እንሰራለን። የ French door፣ ላሜራ በር፣ የውስጥ ለውስጥ በሮች፣ ቡፌ፣ kitchen cabinet፣ መላበሻ፣ ኮስሞቲክስ መደርደሪያ ከነወንበራቸው ምናምን ናቸው። እነዚህን ይመስላሉ። ከድሬ ቤትና የቢሮ እቃ ማምረቻ ድርጅት እንግዲህ ይህን የመሰለ ከ10 በላይ ሰራተኞች ያሉትና ስራውን በጥራትና በአግባቡ የሚሰራ ታማኝ የሆነ ልጅ ነው። ይህን የመሰለ ድርጅት አለው። በትዕዛዝ እንግዲህ እንሰራለን። በትዕዛዝ ነው የምንሰራው። ስራችን ይህን ይመስላል። ይኸው እንደምታዩት ድርጅቱ ይህን ይመስላል። እንግዲህ እንደምታዩት ያቸው ሰራተኞች እንደምታያቸው ናቸው። ይሄ ሁላ የምታዩት ሰራተኛ ነው። እንግዲህ በትዕዛዝ ነው የምናዘጋጀው። በትዕዛዝ ነው። ምጣድ እናዘጋጃለን፣ ስቶቭ እናዘጋጃለን። የውስጥ ለውስጥ በሮች፣ የውጭ ለውጭ በሮች፣ ሙሉ የቤትና የቢሮ እቃ ሙሉ በአጠቃላይ እየሰራን ነው የምንገኘው። እንግዲህ ስራችን በትዕዛዝ ነው የሚሆነው። ያለ ትዕዛዝ አንሰራም። ይህን ይመስላል እንግዲህ።
እና ይኸውላችሁ ይሄ አለ በሁለት ከፋች ማለት ነው። አላጋ ነው። ይሄ ልብስ የምታልኩበት ነው። ይሄም እንደዚሁ ነው ማለት ነው። እዚህ ጋር ደግሞ መሳቢያ አለ፣ ትናንሽ ልብሶች የሚደረግበት ነው። ይሄም ይመስላል። ይሄም እንደዚሁ ነው። ማሻአላ ቆንጆዬ ነው ማለት ነው። ይሄ ደግሞ መደርደሪያ ነው ማለት ነው። ደስ ትደረድራላችሁ። ይሄም እንደዚሁ ነው። ይሄም ባለመደርደሪያው ነው። ችግር የለውም አከፍተው ማለት ነው። በዚህ ጋር ደግሞ ያው መስታወት አልተደረገበትም። ይሄ እንደዛ አለ። ይኸውላችሁ ገና መስታወት አልተገጠመም ማለት ነው። ይሄ መደርደሪያ አለው። ይሄኛውም ባለመደርደሪያ፣ ሁሉም ባለመደርደሪያ ነው ይሄ ማለት ነው። እዚህ ጋር ደግሞ ማንኪያ ምናምን የምታደርጉበት ነው። ይሄኛው ደግሞ ያው ብረት ድስት ምናምን የምታደርጉበት ነው ማለት ነው። ማዘዝ ለምትፈልጉ ኢንሻአላህ ቁጥር አስቀምጥላችኋለሁ፣ ማዘዝ ትችላላችሁ ማለት ነው። የእንትኑ የቁም ሳጥን ዋጋ ስንት ነው?
የቁም ሳጥን ዋጋ 19 ሺህ ብር ባለ አራት ተከፋች። የብርድ ልብስ የሌለው፣ የብርድ ልብስ ያለው ደግሞ 23 ሺህ ብር ነው። ወደ ላይ የብርድ ልብስ ያለው። እዚህ ጋር ደግሞ አልጋዎች አሉ።
ይኸው አልጋውም በሱ ዲዛይን የተሰራው።
አዎ፣ በሱ ዲዛይን ነው።
ተኝቶበታል። አልጋው ስንት ነው?
አልጋው 18 ሺህ ብር።
18 ሺህ ብር ነው። ተጎንና ተጎን የእንትን አለው ማስቀመጫ አልጋው መሀል ነው። እየብቻ ናቸው ሁለቱ ማለት ነው። እንግዲህ ያው ከከሚሴ ከደሴ ከምናምን ከምታዙ ይልቅ በሀገራችሁ ማለት ትችላላችሁ ማለት ነው። አንደኛ ለሀገራችሁ ልጆች ስራ ብትፈጥሩላቸውም ጥሩ ነው። ሁለተኛ ደግሞ ለእናንተ ወጪ አይበዛባችሁም ማለት ነው። ሀገር ጥሳችሁ ከሚሴ እየታገ ከምትሉ ጽድት ያለ በፈለጋችሁ ዲዛይን ይሰራላችኋል። በታማኝነት ሰርቶ ቤተሰቦቻችሁ ጋር ያደርሳል ማለት ነው። ኢንሻአላህ ያው ጥራት ከታማኝነት ጋር በሚለው ማለት ነው። እናመሰግናለን። ይኸውላችሁ ደግሞ በአብዛኞቻችሁ ውስጥ ለውስጥ በር ብላችሁኛ። ይሄው እንግዲህ አንደኛ ደረጃ በእንግዲህ አይሁት ዝም ብሎ አይደለም፣ ዝም ብሎ ልሙጡ አይደለም። ደግሞ ያ በአበባ በምናምን በዲዛይን ማለት ነው። ይሄ ባለ ስንት ነው? ወደዛ ብራ ወደዛ።
ይሄ 11 ሺህ ብር።
ይሄ ባለ 11 ሺህ ብር ነው።
አንደኛ ደረጃ ሁለተኛ ደረጃ 10,000 ብር አለ።
አንደኛ ደረጃ ነው።
ሶስተኛ ደረጃ 9,000 ብር አለ።
እንግዲህ ሁሉም በየደረጃው ነው። አዎ
ዲዛይን ይለያያል። እዚህ ጋር የምታየው ደግሞ ይሄ ቅርጹ ደግሞ ይለያያል።
አዎ
ይሄ ደግሞ ከ2 ሜትር በላይ የሆነው የመስተዋት ያለው 12,500 ነው። 2 ሜትር ድረስ ከሆነ ቁመቱ 11,000 ብር ነው። ግን ደረጃ አለው። ሁሉም ደረጃ አለው። የየራሱ የደረጃ ሁኔታ አለው። ዲዛይኑ ግን በዚህ አለ፣ ቅድም ባያችሁት አለ። ይኸው እዚህ ጋር ደግሞ እንቁላል ቅርጽ፣ አበባ ቅርጽ፣ እንቁላል ቅርጽ መሰል አለ። ዲዛይን በፈለጋችሁት ግማሽ ጨረቃ ቅርጽ አለ።
እንግዲህ በሁላችሁም በትዕዛዝ ነው፣ በፈለጋችሁበት መልኩ ማለት ነው። እና ይሄን ይመስላል የውስጥ ለውስጥ በር። ሁላችሁም ብዙ ልጆች ለምን አታሪም ለምን አታሪም እያላችሁ ነበር። እንግዲህ ይኸውላችሁ በዚህም አለ እንግዲህ ደብዘዝ ብሏል። ጨለማ ውስጥ ነን ሰምታችሁ ከድሮ ወደዛ ዙሪያ በቃ ያው ቀለሙ ይለያያል የየሁሉም ምርጫ ስለሆነ ማለት ነው። እንዲሁም ደግሞ የላሜራ በር ለምንድን ነበር የሚባለው? የትልቋ imitation የሚባለው ትልቁ የው ነው።
imitation እሱን ውጭ አለ
ውጭ አለ።
ዋናው material
አሃ እንግዲህ
አንደኛ ደረጃ የሚባለው ይሄ ነው።
በጣም ወፍር ይሄው እንግዲህ የበሩን እንትን ማየት ትችላላችሁ። የጣውላውን እንትን ማለት ነው።
ጣውላው
የደረጃ አንድ በር ይሄ ነው። በጣም ወፍሩ ማለት ነው። ስሷ ምናምን አይደለም።
ደግሞ ስሷ ደግሞ አያቶች ናት። እዚህ ስሷ ናት።
ይሄ እንግዲህ ሁለተኛ ደረጃ የሚባለው ነው። ከጎን ማየት ትችላላችሁ እንትኑ ማለት ነው።
2.5 ናት።
አሰራሩ
ተደርቦ የሚሰራና pure ራሱ የሚሰራና እዚህ ጋር ደግሞ የአልጋ የቡፌ ምናምን material ኦች ደግሞ ይሄ ነው። ይሄ እንደምታዩት ይሄ ነው።
እውት ውፍረቱ ማየት ማመን ነው። ይሄን ይመስላል እንግዲህ ማለት
ሁለቱ ተደርቦ ነው የሚሰራው። አልጋ ላይ ሁለቱ ተደርቦ ነው የሚሰራው። ቡፌ ላይ ግን ያው በነጠላው ነው የሚሰራው፣ አይደረብም። ይሄን ይመስላል material ኣችን።
እንግዲህ
እዚህ ጋር የምታዩት መሬት ላይ የምታዩት ይሄ ደግሞ የብረት ላሜራ በር የሚሰራበት ይሄ ቃሊቲ ብረት ይባላል። ይሄ የምታዩት እዚህ ውስጥ ያለው ይሄ እዚህ ጋር ያለው ይሄ imitation ይባላል። Imitation የውጭ ለውጭ በር የሚሰራበት ነው። Imitation ይባላል። ባለመስተዋት በር የሚሰራበት material ይሄን ይመስላል። እዚህ ጋር ደግሞ እንደምታዩት ምጣድ ነው። ይሄ ምጣድ ነው። ምጣዶቻቸው እነዚህን ይመስላሉ።
የኤሌክትሪክ ነው።
አዎ ኤሌክትሪክ ምጣድ ነው። ስቶቭም እናዘጋጃለን። ሙሉ የማናዘጋጀው ነገር የለም።
በቃ ሁሉም ነገር
ያው ጥራት ባለው ነገር እንሰራለን። Material ራሳችን መርጠን በሚል ነው እንጂ አረቢያ መጅልስም ቀጣይ ዓመት ላይ ከፋብሪካቶች ጋር ግንኙነት አድርገን የምንሰራ ነው የሚሆነው። ምክንያቱም ስፖንጁን ነው ግንኙነት የምናደርገው። የተሻለ ስፖንጅ ራሳችን ሂደን መርጠን ያንን ነገር ደንበኛን ለማርካት በሚለው ነው እንደዚህ ያሰብነው እሳቤያችንን። ኢንሻአላህ ወደፊት እንጀምራለን። እዘዙም በጥራት እንሰራለን። ከድሬ ቤትና የቢሮ ዕቃ ማምረቻ ድርጅት ይህን የመሰለ ድርጅት አለው።
ይኸውላችሁ እዚህም ቡፌ አለ። አይታይም። ይሄ ቡፌው ስንት ነው?
ቡፌ ይሄ 19 ሺህ ብር።
ይሄ 19 ሺህ ብር ነው።
ቡፌ 2 ሜትር በ2 ሜትር ከ20 19 ሺህ ብር ነው። ሜትር ከ50 ከሆነ ደግሞ 15 ሺህ ብር ነው። ሜትር ከ20 ከሆነ 12 ሺህ ብር ነው። ቁም ሳጥን 2 ሜትር ከሆነ 2 ሜትር በ2 ሜትር ከሆነ ቁም ሳጥን 19 ሺህ ብር ነው። አልጋ ሜትር ከ50 ከሆነ ደግሞ 18 ሺህ ብር ነው። ሁለት ኮሜዲ ነው ያለው። ሁለት ግራና ቀኝ ሁለት ኮሜዲ ነው ያለው ማለት ነው። ከዛ በኋላ ቁም ሳጥን ደግሞ ሜትር ከ50 ከሆነ 15 ሺህ ብር ነው። ሜትር ከ20 ከሆነ 12 ሺህ ብር ነው ቁም ሳጥን ማለት ነው። እና ቁመቱ ወደ ላይ የብርድ ልብስ ያለው ከሆነ ደግሞ 4 ሜትር 2 ሜትር በ2 ከ50 ከሆነ ቁመቱ 2 ከ50 ከሆነ የብርድ ልብስ ያለው ከሆነ ደግሞ እሱ 23 ሺህ ብር ነው። ያው ደረጃውን የጠበቀ ስራ ማለት ነው። የሚቀንስ material ዝም ብሎ እቃው ቁም ሳጥን፣ አልጋ፣ ቡፌ መሆኑ ሳይሆን material ኡ ነው ትልቁ ነገር። በጥራት እንሰራለን በሚለው ደረጃ አይደለም። ሁሉም እንደ material ኡ ነው። ጥራትን የሚወስነው material ኡ ነው፣ ሰውየው አይደለም። ስለዚህ ዋናው ነገር material ነው ማለት ነው። እና አልጋ ከሆነ አልጋ ይሰራል። ቅናሽ ያለው material ጋር ዲዛይኑ፣ ቀለሙ ያው ነው፣ አንድ አይነት ነው፣ የሚለየው ነገር የለም። ግን የእቃው ጥራት ይወስነዋል ማንኛውንም ነገር ማለት ነው።
ሁሉም ነገር ቢሆነው እናንተ የብር ቅናሽ ሳይሆን ለምሳሌ ይሄ በር ሌላ ቦታ 10 ሺህ ብር ልታገኙ ትችላላችሁ። 10 ሺህ ብር የምታገኙት ግን አንደኛ ጥራቱን ማየት አለባችሁ። ምክንያቱም material ኡ ማለት ነው። Material ኡ አዎ የ9 ሺህ ብርም የስንት ብርም አለ፣ የ8 ሺህ ብርም አለ። ግን material ኡ ነው አንደኛ እቃ ስትገዙ ብሩን ሳይሆን ጥራቱን ነው ማየት ያለባቸው። ምክንያቱም ብሩ የሚሄደው ከጥራቱ ጋር ነው። ረከስ ያለውን ደግሞ ያው ከእቃው ጋር ማለት ነው። እና ይሄን ይመስላል የዛሬ ውሎዬ ማለት ነው። እንግዲህ ቆይ የውጭውን በር አሳያችኋለሁ።